የተለያዩ የጦር መኮንኖች፣ ጀነራሎች ኢትዮጵያ ድንበሯ ታፍሮ እንድናገር፣ ነፃነትን እንድንጎናጸፍ፣ ነፃ ሀገር እንዲኖረን ያደረጋችሁ የተለያዩ የወታደር ቤተሰቦች፣ ወታደሮች፣ የጦር መኮንኖች፣ ጀነራሎች እንኳን ለዚህ ቀን አበቃችሁ። እንኳን በደህና መጣችሁ። እንኳን ለዚህ ክብር አበቃችሁ። በድጋሚ እንኳን ደህና መጣችሁ። እንዲህ አይነት መሰናዶዎች ላይ ሁልጊዜም እንደምናገረው እናንተ ፊት መቆም ፍርሃትም አለው ክብርም አለው። በሁለቱ መሃል የተቀላቀለ ስሜት ነው የሚሰማውና ከትውልዱ እድለኛ ነኝ ብዬ እንዳስብ ከሚያደርጉኝ ድንቅ ክስተቶች መካከል እንዲህ ያሉ መሰናዶዎች በምንም የማይተኩ ግንባር ቀደም ናቸው ብዬ ነው የማስበው በሕይወቴና በድጋሚ ስለመጣችሁ እናመሰግናለን። ስለ አገልግሎታችሁ ክብር ይስጥልን። የዕለቱ የክብር እንግዳ ክቡር ጓድ ፋሲካ ሲደልል የቀድሞው የኢህድሪ ምክትል ጠቅላይ ሚኒስትር የነበሩ ናቸው። በተለያዩ ኃላፊነቶች ላይ አገልግለዋል። እኔ ጋዜጠኛ መሳይ አክሊሉ እባላለሁ። በባላገሩ ቴሌቪዥን የቀድሞ የኢትዮጵያ ሰራዊት ፕሮግራም አዘጋጅና አቅራቢ ነኝ። እንደ አጋጣሚ ሆኖ ጓድ ፋሲካ ሲደልል ፕሮግራማችንን የዛሬ 3 ዓመት ስንጀምር የመጀመሪያው እንግዳችን ነበሩና ስላገኘሁት ስላየሁት ደስ ብሎኛል። አመሰግናለሁ። በጣም በርካታ ውጣ ውረዶችን አሳልፋችኋል። 30 ዓመታት የነበራችሁበትን ማሰብ ቀላል አይደለም። እንደከፈላችሁት መስዋዕትነት፣ እንዳበረከታችሁት ውለታ፣ እንደሰራችሁት ገድል ዛሬ ምን ቦታ ላይ መቀመጥ እንደነበረባችሁ ማሰብ በራሱ ያስቆጫል፣ ያማልም። ምክንያቱም በተለያዩ ሀገራት ሀገራቸውን በውትድርናው መስክ ያገለገሉ ታላላቅ ጀግኖች የሚኖራቸውን ክብርና ዝና፣ የሚገባቸውን ጥቅም፣ የሚደረግላቸውን ሁሉ ነገር እናውቃለንና ይህ የትውልዱ ቁጭት ሊሆን ይገባል። ለምን እኛስ ሀገር ወታደር ለምን አይከበርም? አንድያ ነፍሱን ከሞት ጋር ቃል ኪዳን ተፈራርሞ በየትኛውም ቅጽበት እንደሚሞት እያወቀ ነገር ግን ከሀገሬ ከሕዝቤ ሰላም ከወገኔ አይበልጥም ብሎ መልሶ የማያገኘውን አካሉን መልሶ የማይተካውን ነፍሱን አሳልፎ የሚሰጥ ወታደር በምን ቃል ሊገለጽ ይችላል? እንዴትስ ተረሱ? እንዴትስ ረሳናችሁ? ትውልዱስ ጀግኖቹ እንዴት ማክበር አቃተው? ለትውልዱ የቤት ስራ ነው። ምክንያቱም ትላንቱን የረሳ ትውልድ አንገት የለውም። ዞሮ ማየት ካልቻለ ነገም እሱን ዞር ብሎ የሚያየው አይኖርምና ነው። ፕሮግራማችንን በምስጋና እንጀምር። ብዙ ጊዜ መጽሐፍ ምረቃ የሚሆን የተለያዩ ፕሮግራሞች ያው ቀጥታ በመክፈቻ ንግግር ነው የሚጀመሩት። እኛ በምስጋና እንጀምር። የምናመሰግንበት ምክንያት ደግሞ እልፍ ነው። ዛሬ እዚህ መገኘታችን ቀላል እንዳልሆነ በየልቦናችሁ የሚሰማችሁ ስሜት እንዳለ ስለማምን ነው። ይነጋሉ ከማይባሉ አስጨናቂ ሌሊቶች አሻግሮ ትተባበሩኛላችሁ። ተመስገን ስል ተመስገን በሉ እሺ። ዛሬ ልዘዝ እንግዲህ ታናሽም ብሆን ልዘዝ። ይነጋሉ ከማይባሉ አስጨናቂ ሌሊቶች አሻግሮ፣ ያልፋሉ ከማይባሉ የመከራ መዓልቶች ሰውሮ ይመጣል ያላላችሁት ይህ ቀን መጥቷልና ተመስገን። በሞቱት በተሰዉት እስክትቀኑ ድረስ ከቀበሮ ጉድጓድ ከሞት ጋር ፍልሚያ በባሰ መልኩ 30 ዓመታትን በመገፋት በመሰደብ በጠለሸ ስም ከክብራችሁ በታች ወርዳችሁ ብትኖሩም እውነት ጫማዋን እስክታጠልቅ ሐሰት የዓለምን ግማሽ ትጓዛለች እንዲሉ እነሆ ጊዜው ደርሶ እውነት ብርሃኗን በገጻችሁ ላይ አብርታ በክብር በኩራት በእውነተኛ ማንነታችሁ እዚህ ተገኝታችኋልና ተመስገን። ዘራፊ፣ ጨፍጫፊ፣ የደርግ ወታደር፣ ደፋሪ የሚል ስማችሁ ከስሟል፣ መጀመሪያውኑም አልነበረምና በትውልዱና በልጆቻችሁ ፊት የንጽህናችሁ ጉዳይ የአደባባይ ምስጢር ሆኗልና ለዚህ በመድረሳችሁ እኛም ይሄን በማየታችን ተመስገን። እንኳን ደስ ያላችሁ፣ እንኳን ለዚሁ ቀን አደረሳችሁ። እንግዲህ ዛሬ የተገናኘ ነው የተራራው መብረቅ የተሰኘውን 9 ዓመታትን የፈጀውን ይህንን ታላቅ ታሪካዊ መጽሐፍ ለማዋለድ ነው እዚህ የተገኘ ነው። ከዚህ በፊት እንደምናደርገው ደግሞ የምናዋልደው አንድ ሰው አይደለም፣ የአንድ ሰው ታሪክ አይደለም። መላ ሰራዊቱን ነው የምናዋልደው። መላ ክፍለ ጦሩ ያማጠውን የጸነሰውን ዛሬ በጋራ እናዋልደዋለን። አሁን ላስቸግራችሁ ነው። ሁላችሁም አንዴ ከመቀመጫችሁ ትነሱልኛላችሁ። እንኳን ወታደር ሆኖ ጥይትን በጥይት ደረትን ግንባርን ሰጥቶ ራስን አሳልፎ ሰውቶ ሀገርን ማቆም ሕዝብን ሰላም መጠበቅ የሚችል ታላቅ ስብዕና ያለው ሰው ቀርቶ እኛ እንኳን እንዲሁ ባተሌዎቹ ይህንን የኢትዮጵያ ብሔራዊ መዝሙር ስንሰማ የሚሰማንን ንዝረት እናውቀዋለንና እናንተ ውስጥ ደግሞ ምን ሊፈጠር እንደሚችል መገመት ቀላል ነው። ልክ እንደ ያኔው እንደ አፍላነታችሁ ደማችሁ ዛሬም ትኩስ ነው። ዛሬም ለሀገራችሁ ግንባር ቀደም ተሰላፊ የምትሆኑ የቁርጥ ቀን ልጆች እንደሆናችሁ እኛም እናምናለን፣ ትውልዱም ያምናል። ጠላትም በአፉ ቢክድ እንኳን ልቦናው ግን ያምናል። ስለዚህ ድምፃችሁን ከፍ አድርጋችሁ የእናት ሀገራችሁን መዝሙር በአንድ ላይ እንዘምራለን። እናመሰግናለን። እንዳትቀመጡ። የህሊና ጸሎት እናደርጋለን፣ ግን የተለመደውን አይነት የህሊና ጸሎት አይደለም እናደርገው። ብዙ ጊዜ ለተሰዉ ወገኖቻችን ዋጋ ለከፈሉ የህሊና ጸሎት እናድርግ ስንል የአንድ ደቂቃ ተብሎ አንገትና ጎነብስና እናመሰግናለን እንባባላለን አይደል? በእያንዳንዳችሁ ህሊና ውስጥ በእያንዳንዳችሁ ልቦና ውስጥ አስባችሁ ታውቃላችሁ? በአንድ ስሜት ውስጣችን በሙሉ እነዛን ጀግኖች እንዲያስብ ግን የህሊና ጸሎት እናደርጋለን። ሳያውቁህ፣ ሳያውቁሽ፣ ሳያውቆት፣ ሳያውቁን በደም በስጋ በዝምድና ግንኙነት ሳይኖረን በአካል በመልክ በገጽ ሳንተዋወቅ ዳርና ዳር አጽናፍና አጽናፍ ሆነው እኛን ለመጠበቅ የእድሜያቸውን 3/4 በቀበሮ ጉድጓድ ውስጥ ያሳለፉ፣ የወለዷቸው ልጆች ማሳደግ ያልቻሉ፣ የሚስት ፍቅር የወዳጅ ማህበረሰባዊ ግንኙነት ሁሉ ሳያምራቸው ከአፈር ጋር ተላውሰው ድንጋይ ተንተርሰው በየአለቱ አጥንታቸውን የከሰከሱ ደማቸውን ያፈሰሱ እልፍ ናቸው። ዛሬ እኛ እንዲህ አምሮብን እንድንቆም ዋጋ የከፈሉ፣ በሕይወት ያላችሁ ደግሞ እድለኞች ነን፣ እንኳን አየናችሁ።
በሕይወት የሌሉት ከእናንተ መሀል ያሉት ግን በስጋ ነው የተለዩን እንጂ ወታደር ጀግና ሞት አይባልም። ዘላለም የሰራው ስራ መታሰቢያ ሆኖ በእኛም አንደበት በእናንተም ገጽ ላይ ተስሎ ስለሚታይ ማለት ነው። ስለዚህ የአንድ ደቂቃ የህሊናውን ጸሎት አሁን እናደርጋለን። የምላቸው ቃላቶች በሙሉ እና ግንባራቸውን ለጥይት ሰጥተው በኩራት ላለፉት፣ ታሪክን ላለማበላሸት የኢትዮጵያን ውርደት የክብሯን መገፈፍ ከምናይ ቀጣዩን ጀንበር አኒ ብለው በገዛ እጃቸው ራሳቸውን ለሰዉት ዘላለማዊ ክብር ለእነርሱ ይሁን። እናመሰግናለን። እናመሰግናለን። አረፍ አረፍ በሉ። እሺ፣ መርሃ ግብራችንን አሁን በይፋ እንጀምራለን። የዕለቱን ፕሮግራም አስመልክቶ የእንኳን ደህና መጣችሁ ይፋዊ መክፈቻ የሚያደርጉልንን ሻለቃ ግርማ ገረሱን ወደ መድረክ እንዲመጡልን በአክብሮት ጋብዛለሁ። ሻለቃ ግርማ ገረሱ ወደ መድረክ ይምጡልን። ሻለቃ ግርማ ገረሱ የመክፈቻ ንግግር እያደረጉ እስከዛው ድረስ የክፍለ ጦሩን ልዩ የሚጥም መዝሙር የሚያቀርቡልንን ደግሞ ወደ መድረኩ እንጋብዛለን። እስከዛ ዝግጅት አድርጉልን። እናመሰግናለን።
የዕለቱ የክብር እንግዳ አቶ ፋሲካ ሲደልል፣ የተከበራችሁ ጀነራል መኮንኖች፣ ከፍተኛ መኮንኖች፣ ጥሪ የተደረገላችሁ ደራሲያን፣ የኪነ ጥበብ ሰዎች፣ ልዩ ልዩ የሰራዊቱ ማህበራትና የተለያዩ የጦር ክፍሎች አባላት፣ የታሪኩ ባለቤት የሆናችሁ የ18ኛ ክፍለ ጦር አባላትና ቤተሰቦች፣ በአጠቃላይ የተከበራችሁ የበዓሉ ታዳሚ እንግዶች በሙሉ፣ ዛሬ ክብር በሆነው መስዋዕትነት የከፈለው ሰራዊታችን ገድል በሚተረከው መጽሐፍ ምርቃት ላይ ጥሪያችን አክብራችሁ ለመጣችሁ እንግዶች በሙሉ በመጀመሪያ ለዛሬዋ የክብር ቀን ላበቃን ፈጣሪ ምስጋና እያቀረብኩኝ የደስታችን ተካፋይ ስለሆናችሁ በራስ ምስጋናዬን አቀርባለሁ። ይህን እውነተኛ የጦርነትና የሰራዊት ገድል ለመሰነድና ለመጻፍ ከባድ ውስብስብ የሆነውን የክፍለ ጦራችን ታሪክና ተጋድሎ ለማስታወስ ወደ ኋላ በመዳሰስ ብዙ ውይይቶች፣ ክርክሮች እና የተለያዩ ሀሳቦች ቀርበውበት ከብዙ ድካምና ልፋት በኋላ እነሆ ከ9 ዓመታት ውጣ ውረድ በኋላ ጥረታችን ፍሬያማ ሆኖ እነሆ ለዛሬዋ የደስታ ቀን በቅተናል። በጥረታችንም ተደስተናል። ክቡራን እንግዶቻችን፣ ይህ ዛሬ ለምርቃት የበቃው መጽሐፍ እውን ለማድረግ ገድሉን፣ ታሪኩን፣ ትላንት ካጠገባችን ለወደቁ ጓደኞቻችን ልጆች፣ ሚስት፣ እናት፣ አባት በአጠቃላይ ለቤተሰቡ ለማውረስና በተጨማሪ ከ1972 እስከ 1983 ዓመተ ምህረት ድረስ ክፍለ ጦራችን ያደረገውን መራራ ከፍተኛ ተጋድሎ ለመሰነድ እንዲሁም በሰሜን ጦር ግንባር ለተዋደቁና ከፍተኛ መስዋዕትነት ለከፈሉ ክፍለ ጦሮች፣ ድጋፍ ሰጪ ክፍሎች፣ ታንከኛ፣ መድፈኛ፣ አየር ኃይል፣ ባህር ኃይል ወዘተ የመሳሰሉትን ወንድም አጎራባች ክፍሎችን በጋራና በጥምር የተካሄዱ አውደ ውጊያዎችን የተከፈለው መስዋዕትነትና የተገኘውን ውጤትና ድል በመጽሐፉ ለማካተት ጥረት ተደርጓል። በዚሁ መሰረት እያንዳንዱ የክፍለ ጦራችን አባላት ዛሬ በሕይወት ውጣ ውረድ የተጎሳቆሉ እድሜያቸውም እየገፋ በመምጣቱና በተለያየ ምክንያት ዛሬ በሕይወት ቆመን እያለን ታሪካችን ለልጅ ልጆቻችን ለትውልድ የምናስተላልፍበት ቀን መቼ ነው በማለት ተደጋጋሚ ጥያቄ ያቀርቡ ነበር።
እናም ዛሬ የአባሎቻችን ጥያቄና ፍላጎት ምላሽ ያገኘበት ክብር ቀን ነው። በተጨማሪም ትላንት ካጠገባችን ለወደቁ ጓደኞቻችን፣ ልጆቻችን፣ ሚስት፣ ወንድም፣ እህት የወደቁበትን ዓላማ የሚገልጽ የክብር መጽሐፍ ነው። ተንቀሳቃሽም ሐውልት በመትከላችን ከፍተኛ ኩራትና ክብርም ይሰማናል። በመጨረሻም ይህ መጽሐፍ ለታሪክ፣ ለወታደራዊ ምርምር ጥናት ይረዳል የሚል እምነት አለኝ። መጽሐፉን በዚህ መልክ አሳምሮ ላበረከቱልን ለደራሲ ገስ ተጫኔ፣ በተጨማሪም በብዙ መልኩ ካጠገባችን በመቆም የገንዘብ፣ የሀሳብ አስተዋጽኦ ላበረከታችሁ ሁሉ በ18ኛ ክፍለ ጦር ሰራዊት ስም የላቀ ምስጋናዬን አቀርባለሁ። አመሰግናለሁ።
እሺ፣ ሻለቃ ግርማ ገረሱን እጅግ በጣም አድርገን እናመሰግናለን። በመቀጠል 18ኛ ተራራ ክፍለ ጦር የሚያቀርብላችሁ ልዩ መዝሙር ይኖራል። መዝሙሩን እንስማና ወደ ቀጣዩ መርሃ ግብር እናልፋለን። እሺ፣ ይሄንን መዝሙር እዚህ ጋር የቆሙት ሶስት ሰዎች ብቻ አይደሉም የሚያውቁት። እንደደረሰኝ መረጃ ከእናንተ መሀል በርካቶች ይህንን መዝሙር እንደምታውቁት አውቃለሁና አብራችሁ ብትዘምሩ more ይደምቃል ብዬ አስባለሁና እባካችሁ።
ተራራው ጦር ባሩድ እሳት ገሞራ ጠላት አልፎ ሰጥቷል ለጅብ ላሞራ። ተራራው ጦር ለወገን ድል አብሳሪ ባጥንቱ ከስቃይ ድንበር አጣሪ። ተራራው ጦር ባሩድ እሳት ገሞራ ጠላት ገሎ ሰጥቷል ለጅብ ላሞራ። ተራራው ጦር ለወገን ድል አብሳሪ ባጥንቱ ከስቃይ ድንበር አጣሪ። የድል ችቦ አቀጣጣይ ጠላት አምራጣ አምራጣይ ሰደድ እሳት ለጠላቱ ተራራው ጦር ብረቱ። የድል ችቦ አቀጣጣይ ጠላት አምራጣ አምራጣይ ሰደድ እሳት ለጠላቱ ተራራው ጦር ብረቱ። ተራራው ጦር ባሩድ እሳት ገሞራ ጠላት ገሎ ሰጥቷል ለጅብ ላሞራ። ተራራው ጦር ለወገን ድል አብሳሪ ባጥንቱ ከስቃይ ድንበር አጣሪ። ሞራ ጠላት አልፎ ሰጥቷል ለጅብ ላሞራ። ተራራው ጦር ለወገን ድል አብሳሪ ባጥንቱ ከስቃይ ድንበር አጣሪ። ጠብዳችን አተዋቂ ጠላቶች ድል አድራጊ አለው ማለም አጠፋዊነት ተራራው ጦር ጽኑ እምነት። ማንቂያ ምላጭ ተዋጊ ጠላቱን ድል አድራጊ አለው ማለም አጠፋዊነት ተራራው ጦር ጽኑ እምነት። ተራራው ጦር ባሩድ እሳት ገሞራ ተራገሎ ሰጥቷል ለጅብ ላሞራ። ተራራው ጦር ለወገን ድል አብሳሪ ባጥንቱ ከስቃይ ድንበር አጣሪ። ተራራው ጦር ባሩድ እሳት ገሞራ ተራገሎ ሰጥቷል ለጅብ ላሞራ። ተራራው ጦር ለወገን ድል አብሳሪ ባጥንቱ ከስቃይ ድንበር አጣሪ። ባጥንቱ ከስቃይ ድንበር አጣሪ። ባጥንቱ ከስቃይ ድንበር አጣሪ።
እናመሰግናለን። በጣም በጣም ደስ ይላል። ያው ሙዚቃ መሳሪያ ቢቋረጥ መጨረሻ አቅማቸውን አሳይተውናል። እናመሰግናለን። በክብር ሸኙልን። እሺ ክቡራን እንግዶቻችን፣ መርሃ ግብራችን እንዲህ እንዲህ እያለ ቀጥሏል።
አንድ እንግዳ ወደ እናንተ ከመጋበዜ በፊት የተራራ የ18ኛ ተራራ ክፍለ ጦር በጣም ብዙ የማይረሱ ትውስታዎች አሉት። መጽሐፉን ሳነበው በተለይ በተለይ እንግዲህ መጽሐፉን በደንብ ብታነቡት ከታሪክ ባሻገር ከሚነበብ ባሻገር የሚታይ ፊልም እስኪመስል ድረስ በጣም በተለየ አቀራረብ ነው የመጣው። በተለይ ከተራራ ውጊያ ጋር በተገናኘ ዓለም አቀፋዊ ይዘቱ ምን ይመስል ነበር ተብሎ ወደ ኋላ ተመልሶ ከጥንታዊው ዘመን ጀምሮ የነበሩ የውጊያ ሂደቶች፣ ስትራቴጂዎች፣ ታክቲኮች፣ የተራራ ውጊያዎች ምን ይመስሉ ነበር፣ ምን ይፈልጋሉ፣ በምን አይነት የዓላማ ጽናት፣ በምን አይነት ልብ ቆራጥነትስ ነው የሚደረጉት የሚለውን መነሻ አድርጎ የመጣ በጣም ሂደቱ ደስ የሚል እንደ ፊልም የሚታይ መጽሐፍ ነው ሆኖ ያገኘሁት። በዚህ ጉዳይ ላይ እንግዲህ የራሳቸውን ሙያዊ ማብራሪያ የሚሰጡን አሉ። ከዛ ውጭ ደግሞ በሰሜኑ ግንባር ደግሞ በጣም በርካቶቻችሁ ከማወቅም በላይ የምታውቋቸውም አንድ የሀገር ባለውለታም በመካከላችን ስላሉ እሳቸውንም የምጋብዝ ይሆናል። ነጠቃ ወርቅ አምባ የተንቤን አውራጃ ደም ጠግቦ መጥፋቱን የጀግና ሰው ሳንጃ አንድ ባንድ ይናገር ታሪኩን ለታሪክ ነፃነት መሆኑን የጀግና ሰው ምትክ። እንደ ጤፍ ሽምብራ እንደ ገበሬው ምርት በጎተራ አስክሬን የደረደረበት ጠላት በገፍ ወግቶ ጥይት ያለቀበት ያላሳ ጉራንጉር ይናገር ስለ እውነት። ቃቃ ተረተሩ ቃቃ ጉራንጉሩ ታግለው ያለፉብን ነግርማ ተሰማ ታሪክ እያኖሩ ደጋርቢ የጨና መጋሌ ወሪ ማይንጣል ፊሼ አናጉሌ ጫሞ ጨለምና እንዲሁም ማይነብሬ ንጉሴ ጸጋዬ ብርሃኑ ክንደያ ምን አስተማሯችሁ ከጀግንነት ሙያ? ሽራሮ ከተማው ያ የጉድጓድ ውሃ ወበቁ ግለቱ ደደቢት በረሃ የሰደድ እሳቱ ሌሊት የሚነደው ባላማ ጽኑነት ጀግና የተራመደው የማፀኗ ብቃይ የጠረፏ ቤዛ ከቷ ለመውደቁን እንዲህ እንደዋዛ ምናል ቢናገሩ አራፊት አራዊት አዋፎች ቀበሮ ጥንቸሎች ስለ ጀግናው ውሎ በእውነት ይናገሩ ወድቋ ለመውደቁን ጀግናው ከድንበሩ። ኤርትራስ ምናለ እውነት ብትናገር ሐቅ ብትመሰክር የሃልሃልን ጎራ የቁርጥ ቀኑን ልጅ የገባባን ገድል የሐሰን እንድሪኒ ሙያ ብታወራ የሙጭዬን ታሪክ በእውነት ብታብራራ። ቅጣውና ነብሩ የተራመዱብሽ ሐቀኛ ለሐቁ ታግሎ ያለፈብሽ አካባቢሽ ለምለም ስምሽ ግን መራራ የጭንቅ ቀንሽን ጀግናሽን አትርሹ አስታውሹ አደራ። ከረን ዙሪያ ገባ ኢንኮዶ መሳሊት ወኪ ዱባ ዛገር አውጋሮ ሽፍሽፊት የታክሲ ድንጋዮች የቁጥቋጥና አፈሩ ምን አለ ቢያዩትን አሁን ቢናገሩ ቲክሲ በርበሬ አንድ ሂራ ተናገሪ ዜናውን አብስሪ ያንን ጀግና ወጣት ወስደሽ ያስቀረሽው ምናል ብትዘምሪ በደም ቀለም ጽፈሽ ድሉን ብታበስሪ። ምን አለ ቢናገር ቲክሲ ካራማራ 1702 የሽፈራው ፎጌ ግዙፉ ተራራ የደም መላሽ መርዞ የሙላትን ስራ ሳያውቁት አልቀሩም ፈጠነ ብርሃኑን በአርፒጂ 7 ጠላት የፈጨውን ያስማረ ተሰማ አንደበት ኩራቱን የቲክሲ ድንጋዮች ቁጥቋጦና አፈሩ ምን አለ ያዩትን አሁን ቢናገሩ። 2059 የተሰራው ስራ እንዴት ተብሎ ይነገር እንዴትስ ይወራ? የመስጊድ ሕግና መስታወት ጥበቃ ጠላት ሰፈር መግባት እንደ እባብ ተስቦ ሌሊት በጨረቃ የቦምብ ራኬቱ አስደናቂ ትርኢት ጥበቃው ረቂቅ ለብሶ ኬሻ ካፖርት ቁጥር የለው ስልቱ ኧረ ስንትና ስንት። ኦርቻጋና ገምገም አምባ ተጠራሩ ለጀግና ሰው ገድል ፍካሬ ዘክሩ አቃቤ ሁኑለት ሁኑ ምስክሩ። ከንፈር አይመጠጥ ደረት አይመታ ልበ ሙሉ ጀግና የሃምሳ ሰው ልኬታ አየን የሀገር ልጆች በተጋድሎ ቦታ። ማን እንዳገር ማን ሀገር ድንበሬን እንዴት ሳልንተራስ ትቢያ አቧራ ሳልሆን ሞቼ ሳልበሰብስ ብለው ወደቁልሽ ታከለ ረፉና ጀግናው ነጋ ቀስቅስ። አወዳደቃቸው ለነጻነት እንጂ አይደለም ለዝና። ዘለቀ ሸዋንዛዝ ዋኮምባ ጎዳና ሰመሩ አመዲን ተርፉሳ ወርዳፋ የብዙሃን ጸጎች የብዙሃን ተስፋ። ያ ክፍሌ አበጋዝ ሙሉ ቀን አየነው ከነብሩ ከተርቡ ከቅጣው ካንበሳው እጅጉን ይከብዳል የቱን ጀግና ብዬ የቱን እንደምተው። ከክፍሉ አመራሮች ከብዙ ጥቂቶች በብቃት የላቁት ጸባዬ ለስላሳ የክፍሉ ጦር አዛዥ ጀነራል መርዳሳ። ደግሞም ከብርጌዶች ኮሎኔል መገርሳ፣ ኮሎኔል አስናቀ፣ ጀነራል በኃይሉ ለጠላት ድንፋታ አልቀመስ ያሉ። በዚያ ውጣ ውረድ በዚያ ጠመዝማዛ ሹፌሩ ጥገናው የፈጸሙት ስራ እንዳይቀር እንዲሁ ተረስቶ እንደዋዛ በታሪክ መዛግብት በአግባብ እንዲሰፍር ያቺ የደም ገንቦ የኤርትራ መሬት በእውነት ትመስክር። አመሰግናለሁ። እሺ፣ ከዚህ በመቀጠል ወደዚህ የምጋብዛቸው የመጀመሪያውን የዕለቱን እንግዳ ይሆናል። ማን እንደሆኑ እንግዲህ ከማቀርበው ሐሳብ በብዛት ልታውቋቸው ትችላላችሁ ብያለሁ። ስማቸውን መጀመሪያ ላለመናገር ነው። ጎንደር አካባቢ ነው የተወለዱት። የሆለታ 18ኛ ኮርስ ምሩቅ ናቸው። በ1951 ዓ.ም በምክትል መቶ አለቅነት ማዕረግ ከተመረቁ በኋላ በመጀመሪያ በመቶ ጦር መሪነት ኮንጎ ዘምተው ዓለም አቀፍ ግዳጅ ተወጥተዋል። ከዓለም አቀፍ ግዳጅ መልስ ወደ እናት ጦር ክፍላቸው በመመለስ በአሰልጣኝነት ከዛም ረዘም ላለ ጊዜ በሆለታ ጦር ትምህርት ቤት በአስተማሪነት አገልግለዋል። በማዕረግ እያደጉ ሲሄዱ በምድር ጦር ዘመቻ መምሪያ ከዛም 28ኛ ሜካናይዝድ ብርጌድ አዛዥነት፣ በሰሜን እዝ ትምህርት ዘመቻ መኮንንነት፣ በ508ኛ ንዑስ ግብረ ኃይል አዛዥነት፣ በ508ኛ ግብረ ኃይል ዘመቻ መኮንንነት፣ በሶስተኛ ክፍለ ጦር አዛዥነት፣ በ508ኛ ግብረ ኃይል አዛዥነት፣ በናደው እዝ አዛዥነት፣ በሁለተኛው አብዮታዊ ሰራዊት ምክትል አዛዥነት፣ በሁለተኛ አብዮታዊ ሰራዊት አዛዥነት፣ በፕሬዝዳንቱ ቢሮ በወታደራዊ አማካሪነትና በብሔራዊ ወታደርና ሲቪል መከላከል መምሪያ ኃላፊነቶች ላይ አገልግለዋል። እኚህ ስመጥር ከፍተኛ መኮንን አንደበተ ርቱዕና ከፍተኛ ተናግሮ የማሳመን ክህሎት ያላቸው ሸንቃጣ ወታደራዊ አቋምና ግርማ ሞገስን የተላበሱ መልከ መልካም ናቸው። በጦር አዛዥነት ከተመደቡበት ከ1970 ዓ.ም ጀምሮ በተሰለፉበት ግንባር በሙሉ ማለት ነው በናቅፋ ግንባር በአመራር በመስጠት ያሳዩት ብቃት እጅግ በጣም ይነገርላቸዋል። በናቅፋ ግንባር ብቻ ከ1971 እስከ 1979 ዓ.ም የቆዩ ሲሆን ግንባሩን ሳያስደፍሩ በማጥቃትና በመከላከል ውጊያ ብቃት አሳይተዋል። የቀይ ኮከብ ሁለገብ አብዮታዊ ዘመቻ በታወጀበት ጊዜ ከተቋቋሙት እዞች አንዱ በሆነው የናደው እዝ አዛዥ ሲሆኑ በ1974 በቀይ ኮከብ ዋዜማ በሰራዊታቸው ፊት በታላቅ ክብር የብርጌዴር ጀነራልነት ማዕረግን በፕሬዝዳንቱ በጓድ መንግስቱ ኃይለማርያም ተቀብለዋል። ሁሉም ነገር ወደ ሰሜን ጦር ግንባር የተሰኘ 707 የገጽ ቅጠሎች የያዘና ወደ አንባቢ ለማድረስ 21 ዓመታትን የፈጀ ግዙፍ መጽሐፍ ለአንባቢያን አድርሰዋል። ብርጌዴር ጀነራል ውበቱ ጸጋዬን ወደ መድረኩ ሸኙልን።
የተከበሩ አቶ ፋሲካ ሲደልል፣ የክብር እንግዳ ለዛሬው ወቅት፣ ክቡራን የጦር መኮንኖች፣ የበታች ሹማምንቶች፣ ሲቪል ሰዎች፣ በዛሬው ቀን በአድዋ ጦርነት ከ128 ዓመት በኋላ በድል የተከበረው የአድዋ በዓል ማግስት ይህንኑ ታሪክ በመከተል ከፍተኛ ታሪክ የሰራውን የ18ኛ ተራራ ክፍለ ጦር ገድል በጥቂቱ ለመናገር መድረክ ስለተፈቀደልኝ አመሰግናለሁ። ዛሬ እዚህ በሰላማዊ መድረክ ላይ ምንም አይነት ትጥቅ ሳንታጠቅ ሽጉጥ ክላሽን በምታዩት ሲቪል ልብስ ለብሰን ስንገናኝ 18ኛ ክፍለ ጦርን ግን የማውቀው እዚህ በጀርባችሁ በሚታየው ተራራ ላይ በቀይ ኮከብ ዘመቻ በ1974 ዓ.ም ከምሽቱ 1 ሰዓት በወቅቱ የክፍለ ጦር አዛዥ ሌተና ኮሎኔል መርዳሳ፣ በአሁኑ ሰዓት ሜጀር ጀነራል፣ በጣም ቀውጤ በነበረበት ጊዜ ጠላት የበላይነትን ለመውሰድ ባቆጠቆጠበትና በጎመጀበት ወቅት ይዤ መራው የነበረው የናደው ግንባር 17ኛና 3ኛ አንበሳው ክፍለ ጦር አብዮታዊት ኢትዮጵያ ወይም ሞት፣ ለኢትዮጵያ አንድነት እንዳድዋው እንደ ትላንትናው በማለት ለኢትዮጵያ ሕዝብ ለመንግስታቸው የገቡትን ቃል በድል በተረከበበት ጊዜ ማታ ነው ይህን ክፍለ ጦር ያወቅኩት። እዚህ በምታዩት ተራራ ላይ ቲክሲ ከዛ ከፍ ሲል 259 ተራራ ነው። ስለዚህ 18ኛ ተራራ ክፍለ ጦርን ከሁሉ በፊት በእኛ በወታደራዊ ትምህርት አራት ነገሮች አሉ። አንድን ጦር የውጊያ ብቃት አለው ለማለት አራት ነገሮች ናቸው። ትምህርት፣ ሞራል ሲሆኑ ይሄንን ትምህርትና training ና ሞራል በመጀመሪያ ጊዜ ወደ ጦር ሜዳው ፍልሚያ ከመምጣቱና ከመደናገሩ በፊት በትግራይ በደጋው ኤርትራ ሙሉ የሆነ training ነው የወሰደው። ከዛ ባሻገር ሞራል ብያለው። የፈረንሳዩ ንጉስ ናፖሊዮን ቦናፓርታ ወታደራዊን ጥበብ ሲጠቅስ ምን ይላል? የውጊያውን ከፍተኛ አስተዋጽኦ 3/4 የሚያገኘው ሞራል ነው ይላል። ክላሽንኮቭ አይደለም፣ መድፍ አይደለም። 18ኛ ክፍለ ጦር ከመሃል ሀገር እስከ እኔ ያለሁበት ድረስ ተግቶ የመጣው ሞራል ነው። ከዛ ባሻገር የአድዋ ጦርነት ቀደም ብሎ በታሪክ ስለተረዳ ያንን ትግል በሱ ዘመን አጥቁሮ ሊታይ አይፈልግም። እነዚህ ነገሮች ናቸው 18ኛ ተራራ ክፍለ ጦር ዛሬ ከጀርባችን የምናየውን ሜዳሊያ እንዲያገኝ ያደረገው። እኔ በዚህ ስብሰባ ላይ በዚህ ስነ ስርዓት ላይ 18ኛ ክፍለ ጦሩን ብቻውን ብናገር ሸሚዝ አልብሶ ሱሪ እንዳለመልበስ ነው የሚቆጠረው። ስለዚህ እሱ ከመምጣቱ በፊት በዚህ ጦር ሜዳ ላይ ሲሰለፍ ቀደም ሲል የነበረውን የሀገር ደህንነት ሲያስከብሩ የነበሩትን የ50 ዓመት የፈጀ ጦር ሲሰራ የነበረውን ትግል የሱን ትግል ከመናገር በፊት ማስቀደም ያስፈልጋል። መሬት ከሌለ መቆም አይቻልም። ስለዚህ የሱን ታሪክና ዝና ለመናገር ደግሞ ወደኋላ ዞር ብሎ የነበረውን የሰራዊቱን ትግል መናገር አስፈላጊ ነው። ባለመታደል እኛ እኛ ስል እኛ ወታደሮች ሳይሆን ወታደራዊ ታሪክን military history ን ወሳኝ መሆኑን ከማንኛውም በላይ ደህንነት ከሌለ፣ የሀገር ዳር ድንበር ካልተጠበቀ፣ የሀገር ወደብ ካልተጠበቀ ምንም አይነት እንቅስቃሴ ማድረግ አይቻልም። ይሄንን solve ሊያደርግ የሚችል ብቸኛ ኃይል ወታደሩ ነበር። ባለመታደል ይሁን በምን እናንተ አማርኛውን ተርጉሙት፣ አንድ ታሪክ አንድ ዘለላ ወረቀት አልተጻፈም። ግን የኢትዮጵያ መከራ ከቀን ወደ ቀን ጦርነት ነው። ይሄን ጦርነት የሚጋፈጠው ማን ነው? እዛ ላይ እዛ ውስጥ የሚኖረው ህዝብ ደግሞ ይሄንን አውቆ መዘጋጀት መቻል አለበት እንጂ ዝም ብሎ ተነስ ዝመት ታጠቅ ቢባል የድሮዎቹ አዎ በጣም ብዙ የሀገር ታሪክ ሲነገራቸው ስለነበረ ዝግጁ ናቸው፣ አያቅማሙም። ለዚህም ነው ሀገራችን ከራስ ካሳር እስከ ዱሜራ ያለው ወደባችን በሚገባ ተጠብቆ ያስረከበው ይሄ ሰራዊት ለዚህ ነው። ይሄንን ታሪክ ቀድሞ ስለሚያውቅ። አሁን ግን ይሄን ታሪክ ያውቃል ብንል በድፍረት እናገራለሁ፣ ምንም ያውቀው ነገር የለም። ተነስ ታጠቅ ይለዋል፣ ይመጣል። ቆስለኛ ነው፣ ሞት ነው፣ ምትሴ ነው፣ ኢኮኖሚ ማፍሰስ ነው፣ ብዙ ነገር ነው። ስለዚህ ማንኛውንም ነገር የሀገሪቱንም ኢኮኖሚ ሆነ ፖለቲካ ሁሉ ነገር በሁለት እግሩ ለማቆም ሁልጊዜ የ military science ትውልዱን ማስታጠቅ አስፈላጊ ነው። ይሄ እኛ ብቻ አይደለም ይሄን እርምጃ የምንወስደው። በዩናይትድ ስቴትስ ብትሄዱ፣ በግሬት ብሪተን ብትሄዱ፣ በፈረንሳይ፣ በ Middle East ወይም ደግሞ በ Europe ብትሄዱ ቅድሚያ የሚሰጠው ከፍተኛውን ባጀት የሚይዘው የአገሩን ዳር ድንበር የሚጠብቅ ሰራዊት ነው። ምክንያት ስላለው። ስለዚህ በእኛ ሀገር ግን እየተደረገ ነው ወይ ነው ይደረጋል አይደረግም ለማለት መልስ መስጠታችን ችሎታም የለም። እናንተው ናችሁ መልስ መስጠት። እሺ፣ ይሄ እንዳለ ሆኖ የ18ኛ ክፍለ ጦርን ገድል ከመናገሬ በፊት የእሱን ገድል ደግሞ ሰፋ አድርጎ ከሌሎቹ ጋር አጣምሮ ሲቀመጥ እውነተኛው የኢትዮጵያ ታሪክ፣ እውነተኛው የኢትዮጵያ የታሪክ ትግል በደንብ አድርጎ ሊያስረዳ ይችላል። እኔ አሁን የምጀምረው ከጊዜ እጥረት የሰጠኝም 20 ደቂቃ ስለሆነ ኢትዮጵያን ከ1969 ዓመተ ምህረት ጀምሮ እኛ እስከተበተን ድረስ የነበረውን ግብግብ የነበረውን ሁኔታ ማስረዳት ይገባል ብዬ መርጫዋለሁ። በ1969 70 ዓመተ ምህረት በወቅቱ የነበረው መንግስት ብዙ አቅጣጫ የተከበበ ነበር። አንዱ አገር ለመገንጠል፣ አንዱ ደግሞ በዚህ በኦጋዴን በምስራቅ በኩል ቀደም ሲል የነበረው ታሪክ እሱን ለመውሰድ፣ በመሃል ደግሞ የሚንቀሳቀሱ የሚያወናብዱ አሉ። ይሄ ነበር የገጠመው። ይሄንን ችግር ለመፍታት ወሳኙ ምንድን ነበር? ሰራዊት ነበር። ነበረን ወይ ነው ሰራዊት አልነበረን። ቢኖር 30,000 የት ቦታ ነው የሚሄደው? ጠላቶቻችን ግን ከ500,000 በላይ ነው በጥልቀት ሰራዊት ያሰለፉት። ስለዚህ በ1970 እና 69 ዓመተ ምህረት በወቅቱ የነበረው መንግስት የገጠመው ትግል ወታደራዊ ትግል በምስራቅ በሰይድ ባሬ የሚመራው 700 ኪሎ ሜትር ናዝሬት ድረስ ሲመጣ መግታት አልተቻለም። ግን በወቅቱ የነበረው መንግስት ተነስ፣ ታጠቅ፣ ዝመት አለ። አላቅማማ። ትላንትና በአፄ ምኒልክ ተከተለኝ የኢትዮጵያ ሕዝብ በዚህ ቦታ እንገናኝ ብለው አፄ ምኒልክ ሲያውጁ ተመሳሳይ ነው። በዚህም ቦታ ነገም የሚቀጥለው ይሄ ነው። ስለዚህ 300,000 ሰራዊት አሰልጥኑ ልበል አልሰለጠኑም እንደ እውነቱ ከሆነ ግን ቅድም እንደነገርኳቸው ወኔ ግን አለ። ወኔ እስካለ ድረስ ጠመንጃው ሁለተኛ ነው። ስለዚህ ይሄን በዚህ ነገር ተደርጎ ምስራቁ ጥሩ ነው። ሲቀጥል የሰሜኑ መገንጠል ደግሞ አለ። ሁለቱን ለማስታረቅ መንግስት ጦር የለውም። ስለዚህ በምዕራፍ በ stage ነው መሄድ የሚያስፈልገው። ይሄ military science ኡ የሚናገረው በምዕራፍ ቅድሚያ 700 ኪሎ ሜትር የመታው መምታት፣ ሰሜን ያለውን ጠንካራ መከላከያ እንዲሆን ማድረግ ይሄ ነበር ስትራቴጂ፣ ሰርቷል። ስለዚህ ያ ጦርነት ሲደመደም የምስራቁ ሁሉም ነገር ወደ ሰሜን ጦር ግንባር በሰሜን ማለት በደቡብና በምስራቅ ያገኘነውን ድል በሰሜን ደግመዋለን አለ መንግስት። እውነቱን ነው። እዚህ ላይ ብዙ ብዙ ጉዳተኛ አለ።
ብዙ ነገሮች ሁሉ አሉ። ከየት ነው የሚመጣው ወታደር አለ ቢባል ሁለት ሶስት ጊዜ የቆሰለ ነው። በአፄ ኃይለ ሥላሴ ጊዜ የነበረ እሱ ነው እንደ ክሬም ያለው። ክሬም ጥሩ ነው። ያንን ጦር 6 ግብረ ኃይል በማቋቋም በአስቸኳይ፣ ምክንያቱም የሰሜኑ ጉዳይ አልቆ በአስመራ ላይ በ5 ኪሎ ሜትር እና በ7 ኪሎ ሜትር ክብ ላይ ነው ያለ። ያ ማለት ምንድን ነው? 2-3 ቀን ሲቆይ ኤርትራ የለችም ማለት ነው። እኛ እዚህ ዛሬ ያለን የኢትዮጵያ ሰራዊት ታሪካችን ይጎድፍ ነበር ያንን ሀገር ብናስረክብ ማለት ነው። ግን መንግስት በአጭር ጊዜ ውስጥ 6 ግብረ ኃይል አቋቁሞ ከታች ከመረብ፣ ከባርካ፣ ከተከዜ እነዚህ ወንዞች ከፍተኛ ወንዞች ናቸው። ወቅቱ ምን ነበረ? ክረምት ነበር። አይሮፕላኖቻችን መጠቀም አንችልም። ወታደራዊ አባባል መጀመሪያ የሚቀድመው ምንድነው? የአየሩ ንብረት ያስኬዳል አያስኬድም ነው። አያስኬድም። ከታች ወንዙን ታንክ ይወስደዋል፣ መኪና ይወስደዋል፣ ሰው bye bye እያለ ይሄዳል። ስለዚህ አስመራ ከሚሄድ ሰው ይሂድ፣ ንብረት ይጥፋ። መንግስት የወሰደው ትክክለኛ እርምጃ ነው። ግን በወቅቱ የነበሩ አዛዦች ከፍተኛ ልምድ በሀገር ውስጥም በውጭ በደንብ ተምረው የነበሩ እውነተኛ ሀገር ወዳዶች ነበሩ። ስለዚህ በመረብ አንድ ግንባር፣ 51 አንድ ግንባር፣ በባርካ አንድ ግንባር፣ በመረብ አንድ ግንባር፣ በወደባችን ደግሞ ታች በምጽዋ፣ እነዚህ በ270 ኪሎ ሜትር ከበው ጠላት ቀደም ሲል የኤርትራን 7 አውራጃ በሙሉ በቁጥጥር ስር አድርጎ አስመራ ላይ ነው። ስለዚህ በሁለት ከበባ መጥፎ ነው በጦር ሰራዊት ውስጥ፣ በዚህ በታክቲክ 270 ዲግሪ ነው የከበበው መንግስት በወቅቱ። ወይም ደግሞ መንግስት ልተውና አገር የሚወድ የኢትዮጵያ ሕዝብ ለሀገሩ ቀናይነት፣ ለአረንጓዴ ለቢጫ ቀይ ባንዲራው የሀገሩን መሪዎች ታሪክ ትርክት አሳምሮ የሚያውቅ ስለነበረ የሰው ኃይል ቁጥር ብቻ አልነበረም ያንን ጦርነት የጨረሰው፣ እነዚህ ናቸው። ስለዚህ በዛን ጊዜ አይሮፕላኖችን ለመጠቀም አንችልም። ተዋጊ አይሮፕላኖች ከታች ከባህር ወለል ይዞ እስከ ላይ ጉም ነው፣ ጭጋግ ነው። መድፎቻችንን መጠቀም አንችልም። የምናጠቃው ከታች ወደ ላይ ነው። Gorge ኡን ይዘን ነው ወደ ላይ ነው የምናጠቃው። ምን ያህል ሰው ነው የሚፈጅብን? ያ ሁሉ gorge በ50 ካሊብርና በመትረየስ የተጠመደ ነው፣ አያነቃንቅም። ግን ቅድም እንዳልኳችሁ ኤርትራ ሲወሰድ ቆሞ ማየት ሞት ስለሆነ ያለቀው ያልቃል እንጂ ቀጥልና ያለው መንግስት ቅድሚያ አልሰጠውም ለ weather። አንድ ምሳሌ ልስጣችሁ ከዚህ ጋር። ሁለተኛው ዓለም ጦርነት በጀነራል አይዘንሃወር የሚመራው የቃል ኪዳን ሀገር ኖርማንዲ ፍራንስ ጦርነቱን ከሂትለር ጋር ለማድረግ ተሰልፎ 3 ቀን የፈጀበት ወቅቱን እየጠበቀ clear እስከሚሆን ድረስ። እነሱ ግን ጠበቁ፣ እኛ አልጠበቅንም። Situation ኣችን ለየት ያለ ነው። ቢሆንም ትንሽ ገለል ሲል አደረጉ። የገጠማቸው ችግር ግን ቀላል አይደለም። የሜዲትራኒያን beach በደም የተለወሰ እንዲህና እንዲህ እየዋዠቀ ሰው ሲያልቅ ሁሉ ነገር ይታያል። ጦርነት ቀላል አይደለም። መጨረሻውን ነውና ማየት። ቢሆንም ጀነራል አይዘንሃወር በተሰጣቸው እንትን ያንን የሂትለር ጦር አሸንፈው ነፃ አደረጉ። እኛም ደግሞ ልክ ወይዘሩ እንደ ቅድም እንዳልኩት ሳንጠብቅ፣ መድፍም ሳንጠብቅ፣ አይሮፕላንም ሳንጠብቅ በተገኘው ማጥቃት አድርገን አስመራን ማዳን ችለናል። አስመራን በቃ ጠቅላላ ከመገንጠል የጠላቶቻችንን ሞራል የሰበርንበት፣ ተስፋ ያስቆረጥንበት ወቅት ነው። ያን የመሰለ ሰራዊት ነው የነበረው እኛ። ስለዚህ ለዚህ ሰራዊት አንድ ዘለላ አረፍተ ነገር ተጽፎለታል እንዴ? እንጃ። ይሄ ነው። ስለዚህ ከዛ እንግዲህ ሲቀጥል ያው ጠላት ተስፋ ቆረጠ፣ ሁሉ ነገር ሰላም ሆነ። ሰባቱም አውራጃ ግን የቀረው አሉ። ወደ ናቅፋ ነው ትልቁ መጥፎ ዘመቻ። አሁንም ሌላ ኃይል ተዘጋጅቶ ሳይሆን ያንኑ 5-6 ጥይት በሰውነቱ ይዞ የአስመራን 5 እና 7 ኪሎ ሜትር ሰብሮ ከረን ገብቷል። ከዛ ሲል ወደ ናቅፋ ሄዶ ይሄ ጦርነት ይሄን ነበር የሚመስለው። በዚህ ወቅት ለአንዴም ለመጨረሻ ጊዜ የቀይ ኮከብ ዘመቻ ሲታወጅ ይህ ዛሬ የምናከብረው ጀግና ሰራዊት ያኔ ነው ናቅፋ ግንባር የመጣው። ያኔ ነው የቀይ ኮከብ ዘመቻን የተካፈለው። ያ ጦርነት ከባድ ነው ለሱ። ግን እርግጥ በሌላ አጋብ አሰሳ ምናምን አድርጎ ትንሽ ጦርነቷን ምን እንደምትመስል ቀማምሷል። ይሄኛው ግን አደገኛ ጦርነት ነው። ግን እንደፈራ ነው አልነበረም። ስለዚህ ቀይ ኮከብ ዘመቻ በጥሩ ሁኔታ ሄዶ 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 ባልሆነ ምክንያት በአንድ አቅጣጫ ሁኔታው ሲበላሽ በናቅፋ ላይ በነበረው ሰራዊት ላይ በሙሉ እንዳሉ ማን ወያኔና ሻዕቢያ በሙሉ ተረባረቡበት። እዛ ላይ የተከፈለው መስዋዕትነት ዛሬ በህይወት የለም ጀነራል በኃይሉ ክንዴ የመጀመሪያው ሻለቃ የመጣው የተሰጠኝ እሱ ነው። በዚህ ግባ አልኩት። ምኑንም አላጠናም። ገብቶ ግን ከፍተኛ ሚና ነው የተጫወተው። ሲቀጥል ሲቀጥል ሁለት ብርጌድ መጣ። ጠቅላላ 18ኛ እንዳለ በዛ ግንባር ዘመተ። ይሄን ክፍለ ጦር በተመለከተ ለመዘከር የሚያስችለኝ ምስክርነት በትንሹ ነው። መቼም ከጊዜ አንጻር በዛ ጥሩ ነው። ይሄው ነው። አመሰግናለሁ።
እናመሰግናለን ጀነራል። አልዋሸውም አይደል? አንደበተ ርቱዕ ናቸው ያልኩትን እንዲህ ናቸው ጀነራል። እናመሰግናለን። 18ኛ ተራራ ክፍለ ጦር እዚህ ያላችሁ የሰራዊቱ አባላት በድጋሚ እንኳን ደስ ያላችሁ። መላው የቀድሞ ኢትዮጵያ መከላከያ ሰራዊት አባላትንም የሚወክል ነውና በተለይ በተለይ ከወታደሮች፣ ከጦር መኮንኖች፣ ከጀነራሎች በላይ ደግሞ ልክ እንደኔ ልጆች፣ ቤተሰቦች ሊሰማችሁ የሚችለውን ኩራት መገመት ቀላል ነው። አሁን በሚሄደው ከመጽሐፉ ወደ ተወሰደ አንድ ክፍል ነው። ታስታውሳላችሁ አይደል? የመጀመሪያው ጉዟችሁ ወዴት ነበር? ወደ ትግራይ አይደል? መለስ ብላችሁ እንድታስታውሱት የተወሰነች ነገር ላንብብላችሁ። የመጀመሪያው ጉዟችሁን። በታቀደው የጉዞ ቅደም ተከተል መሰረት 36ኛ ተራራ ብርጌድ በሻለቃ በኃይሉ ክንዴ የተመራ ከፊት፣ 38ኛ ተራራ ብርጌድ በሌተናል ኮሎኔል መገርሳ ቀበታ እየተመራ ተከታይ ሆኖ በክፍለ ጦሩ ኢታማዦር ሹም በሌተናል ኮሎኔል ሰብስቤ ንጋቱ አስተባባሪነት የጉዞ መሪ ለመሆን ተዘጋጁ። 35ኛ ተራራ ብርጌድ በሌተናል ኮሎኔል አስናቀ ደርጉ እየተመራ፣ 37ኛ ተራራ ብርጌድ በሌተናል ኮሎኔል መንግስቱ ሞላ እየተመራ ከልዩ ልዩ ድጋፍ ሰጪ ክፍሎች ጋር በክፍለ ጦሩ ዋና አዛዥ በወቅቱ ኮሎኔል ነበሩ፣ ካልተሳሳትኩኝ ጌታ ያርሙኛል፣ ኮሎኔል መርዳሳ ሌሊሳ አስተባባሪነት ከኋላ ሆነው የጉዞ መስመራቸውን ያዙ። ሰኔ 29 ቀን 1972 ማለዳ የመቀስቀሻ ፊሽካ ተነፋ። የንቅናቄው ቅደም ተከተል አልተለወጠም። ቅፍለቱ አሰበ ተፈሪ ከተማን መሃል ለመሃል ከፍሎ የሚያልፈውን ጎዳና ተከትሎ ጉዞውን ቀጠለ። ከዚያ በኋላ ደጋው ያበቃል፣ እንደገና ቆላው ይጀምራል። ስለዚህ መንገዱ ጥንቃቄን የሚጠይቅ ቁልቁለት ይሆናል። ፀሐይ ሳትበረታ የአሰበ ተፈሪን ቁልቁለት ጨርሶ ቆላማውን መንገድ ተያያዘው። መኤሶንና አሰቦትን አልፎ ተጓዘ። የውርሶን ያህል ባይሆንም ሙቀቱ እየበረታ እየበረታ ሄደ። በተለይ መኪና ውስጥ ለተቀመጠ ሰው ምን ያህል አስጨናቂ እንደሚሆን መገመት አያዳግትም። ሆኖም ጦሩ በቀልድ፣ በጭውውት፣ በዘፈንና በመዝሙር ራሱን እያዋዛና እያረሳሳ አዋሽ አርባ ደርሶ አዳር እዚያው ሆነ። አዋሽ አርባ በኢትዮጵያ ምድር ጦር ሰራዊት የሰው ኃይል ዝግጅት ሂደት ውስጥ ከፍተኛ ድርሻ ያለው ስፍራ ነው። ታንከኛና መድፈኛ የመሳሰሉ የተኩስ ድጋፍ ሰጪ ሜካናይዝድ ጦር፣ ኮማንዶና ሌሎችም ስትራቴጂክና ስልታዊ ድጋፍ ሰጪ የውጊያ ማርሽ ቀያሪ ኃይሎች የሚሰለጥኑበት መሆኑ ይታወቃል። አንድ እግረኛ ወታደር አዋሽ አርባ ሰለጠነ ማለት በአካል ብቃቱም ሆነ በወታደራዊ ክህሎቱ በሁለቱም ጠርዙ የተሰነገለ ሰይፍ ማለት ነው። ሰኔ 30 1972 ዓመተ ምህረት ማለዳ ጉዞ ቀጠለ። ሆኖም አዋሽ አርባ አካባቢ በተፈጠረ የመኪና መገልበጥ አደጋ ምክንያት ቁስለኛ ለማግለልና የተገለበጠውን መኪና ለማንሳት አጭር ቆይታ በመደረጉ ጉዞ ብዙም ሳይገፋ ገዋኔ ላይ አደረ። ሐምሌ 1 ቀን 1972 ዓመተ ምህረት ማለዳ የተጀመረው ግስጋሴ በሚሌ በኩል አልፎ ረጅሙን የቆላ ጉዞውን ጨርሶ አቀበቱን ወጥቶ ወይና ደጋማዋ ባቲ ላይ ብቅ አለ። ጦሩ በየተሳፈረበት መኪና መስኮት አንገቱን እያሰገገ ገና በመግባት ላይ ያለው ክረምት በሜዳውና በኮረብታው ላይ ያለውን እየሳለ ልምላሜውን በአድናቆት እያየ እርጥቡን አየር እየሳበ በደስታ ስሜት ሁርሶንና ባቲን ያነጻጽር ጀመር። ክፍለቱ ጉዞውን ቀጠለ። አምባላጌን ቁልቁለት ወርዶ ቤተ መራ፣ ሔዋኔ፣ ማይነብሪና አዲጎዶም የተባሉ አነስተኛ ከተሞችን አልፎ ገሰገሰና ለመቀሌ 6 ኪሎ ሜትር ያህል ሲቀረው ኩይሃ አካባቢ ቆመና አዳር አደረገ። በማግስቱ 501ኛ ግብረ ኃይል አዛዥ ብርጌዴር ጀነራል ረጋሳ ጅማ በ16ኛ ክፍለ ጦር ዋና አዛዥ በኮሎኔል ለገሰ አበጀና በክፍለ ሀገሩ የኢሰፓኮ ተጠሪ በጓድ ሙልጌታ ሀጎስ ለክፍለ ጦሩ እንኳን ደህና መጣችሁ አቀባበል ተደረገለት። ከዚያም ከክፍለ ጦሩ ጀምሮ ወደ ታች እስከ ሻለቃ አዛዦችና ረዳት መኮንኖች ድረስ በመቀሌ ማዘጋጃ ቤት አዳራሽ እንዲሰበሰቡ ሆኖ ስለ ክፍለ ሀገሩ ወቅታዊ ሁኔታ የትውውቅ ገለጻ ተደረገ። በቀጣዮቹ ቀናትም ክፍለ ጦሩ በሰሜን እዝ ቀዳሚ መምሪያ ስር ሆነው የጥበቃ ቀጠና ተደለደለ። እንዲህ እያለ ታሪኩ ይቀጥላል። መጽሐፉን ውስጥ ስትገቡ ደግሞ ሙሉ ታሪኩን ማንበብ ትችላላችሁ። ሻለቃ አያሌውን ወደዚህ ልጋብዝና እሳቸው አንድ የሚያቀርቡልን ጽሑፍ ይኖራል። ሻለቃ አያሌው።
ፀሐይ ይሙቅ የአጋም ሽምጥ አጥር የብረት ወጋግራ እንደ ስምህ ግብርህ ነበረ ተራራ። የመስዋዕትነትህ የቤዛነት የፍቅር ጥግህ የወገን ኩራት የአገር ማዕረግህ በአምላክ ድውር ፈትል የማትቆሽሽ የማታድፍ ከቃልህ ቃል አታጎድል። ኖረህ ሳትኖር በእልፈትህ የምታኖር የሰውነት መጨረሻ እንቆቅልሽ ጥልቅ ምስጢር አንተ ነበርክ አገር ማለት፣ አንተ ነበርክ ድንበር ማለት፣ አዎ አንተ ነበርክ ሰላም ማለት። የኢትዮጵያ የአንድነት መሰረቷ ጥቁር አለት። ሞተህ እንኳን ያልከዳኸኝ፣ ሞተህ እንኳን ያልከዳኸኝ በድን ስጋህ ምሽግ ሆኖ የታደገኝ እንዴት ልርሳህ ጀግናው ጓዴ ወንድም ዓለም፣ ካንተ በላይ ሰው ነው ብዬ ማንን ላልም። በተነፈስኩ አላቆምኩም አለው ማለት ከዓመት ዓመት ከዕለት ዕለት እየቀናሁ ባንተ ህልፈት መሃል ሆኜ ዓላማህን ካልተረዱ ካላወቁ ሲዛበቱ በእንቶ ፈንቶ ሲሳለቁ ለማይወጣን ቅቤ እንደርጎ ሲገፉን ሲዘፍኑ የሽኮለሌ አኝከው ሲተፉን በሐሰት ትርክት በጉድፋ ጉድፍ ክምር ርምርም ወርቁ ገድልህ ከጥልቁ አዘቅት ቢቀበርም የመስቀሉን ታሪክ ተዋስኩ፣ የመስቀሉን ታሪክ ተዋስኩ እንደ እሌኒ ጥርሴን ነከስኩ። ትግል ጉዞ ጅማሬህን ትልመ ራእይ ዝማሬህን ፋና ዱካህ የሄደበት ራጨት ደምህ ስጋ አጥንትህ ያረፈበት ሰንደቅህን ከፍ አድርገህ በጀግንነት የዋልክበት እጹብ ገድልህ አይደበቅ ገሃድ ይውጣ ፀሐይ ይሙቅ። አመሰግናለሁ።
እናመሰግናለን ሻለቃ አያሌው። እሺ፣ ከግማሽ በላይ ሄደናል። የተወሰነች ፕሮግራም ነች የምትቀረን። አንድ እንግዳ ወደዚህ እንጋብዝበት ሰዓት ላይ ደርሰናል። ልክ እንደ ቅድሙ መጀመሪያ እንግዳችንን ላስተዋውቅ። ሰውየው ሀገሬን ካለ የማይመለስ፣ በስነ ጽሁፋዊ ውበቱ ጀምሮ እስኪፈጽም አንባቢን ይዞ የሚነጉድ፣ ትላንት ዛሬና ነገን እያስተሳሰረ ቁም ነገር የሚመግብ መለኛ ጸሐፊ ነው ይሏቸዋል የቅርብ ወዳጆቻቸው። ለዚህ ስኬት ጉልበት የሰጠው ደግሞ በሕይወቱ ውስጥ ያዳበራቸው እጅግ በጣም በርካታ ተሞክሮዎች ናቸው። ሁለተኛ ዲግሪያቸውን በሕዝብ አስተዳደር ትምህርት ከመቀበላቸው በተጨማሪ በእንግሊዘኛ ቋንቋና ስነ ጽሑፍ ተመርቀው የሕዝብ ግንኙነት ባለሙያና ጋዜጠኛም ሆነው ይሰሩ ነበር። ቀደም ባሉት ዓመታት ደግሞ በዘርፉ ሰልጥነው መምህርና ርዕሰ መምህር በመሆንም አገልግለዋል። የሕግ ዲግሪያቸውን በከፍተኛ ማዕረግ ካገኙ በኋላም በተለያዩ ተቋማት በኃላፊነት ቦታ ሰርተዋል። በወጣትነት ዘመናቸው የሀገራቸውን ዳር ድንበር ለማስከበር በኤርትራና በኦጋዴን በጦር መኮንንነት የድርሻቸውን ተወጥተዋል። ኢትዮጵያን በአራቱም ማዕዘናት ጥንቅቅ አድርገው ያውቋታል። አሻሮ መንጋ፣ ወሰብሳቤ እንዲሁም ባለዝናር መነኮሳት የተሰኙ ሶስት ማለፊያ ማለፊያ መጽሐፍትን ለአንባቢያን አበርክተዋል። በተለይ ደግሞ ወሰብሳቤ የተባለው ረጅም ልቦለድ ተሸላሚም የነበረ መጽሐፍ ነው። ባለብዙ ሙያ ባለቤት ናቸው። የሕግ ባለሙያ፣ ደራሲ፣ ጋዜጠኛ፣ መምህር፣ ከዚህ ሁሉ በላቀ ደግሞ ወታደርም ናቸው። በዚህ በሲቪያቸው መብዛት የተነሳ በቅርብ የሚያውቋቸው ሰዎች Mister Colorful ብለው ይጠሯቸዋል። የውትድርና ማዕረጋቸውን አስቀድሜ ስማቸውን ልናገርና ወደዚህ ይምጡልን።